السلام عليكم ورحمة الله وبركاته። ኢንሻአላህ የቃዒደቱ አኑራንያ ትምህርት ቢልሂጃ እና ቢዱን ሂጃ እየቀራን አደርሱ ሳዲስ ዓሸር ደርሰን ነበረ። ኢንሻአላህ ዛሬ ቀጣዩን ክፍል የአደርሱ ሳዲስ ዓሸርን ኢንሻአላህ 16ኛው ክፍል ማለት ነው። እሱን የማቀርብላችሁ ይሆናል ማለት ነው። ኢንሻአላህ ወደ መጨረሻ አካባቢ ደርሰናል። ከዚህ በኋላ አንድ ክፍል ነው የሚቀረን ቃዒዳው ሊያልቅ ማለት ነው። ይህም እየተዘጋጀ የነበረው ቢልሂጃ ስንቀራ እንዴት ነው የሚቀራው እና ቢዱን ሂጃ ስንቀራ ደግሞ እንዴት ነው የሚቀራው የሚለውን ነበር እያየን የነበረው። ቢልሂጃ እያፋገጥነ ስንቀራ ማለት ነው። በሱ መልኩ ስንቀራ እንዴት ነው የሚቀራው የሚለውን ከነ ማብራሪያው ኢንሻአላህ Play Store ላይ ተለቋል። Play Store ላይ ተለቋል። እዛ አውርዳችሁ ኢንሻአላህ መጠቀም ትችላላችሁ። ቃዒዳ ኑራንያ በወንድም ሰዒድ ሁሴን ቃዒደቱ ኑራንያ የሚል በአማርኛ በዚህ መልኩ search ብታደርጉ Play Store ላይ እዛ ላይ ታገኙታላችሁ ማለት ነው። በጣም ትጠቀሙበታላችሁ ኢንሻአላህ። አሁን ግን ሁለተኛ ዙር እየተዘጋጀ የነበረው እንዳልኳችሁ አያይዞ መቅራት ስናስብ እንዴት ነው የሚቀራው፣ መቆም ስናስብ እንዴት ነው የሚቆመው በሚለው የአቀራር መሰረት በዛ ነበር እየተዘጋጀ የነበረው። እንዳልኳችሁ አደርሱ ሳዲስ ዓሸር ደርሰናል ኢንሻአላህ። ዛሬ እሱን ይሆናል የማቀርብላችሁ። አደርሱ ሳዲስ ዓሸር ይላል። አደርሱ ሳዲስ ዓሸር፣ አደርሱ ሳዲስ ዓሸር ይላል። 16ኛው ክፍል ትምህርት ማለት ነው። ተድሪባቱን ዐለ ሸደቲ ወሱኩኒ መዐል መድ ይላል። ተድሪባቱን መለማመጃ ነው። ዐለ ሸደቲ ስለ ሸድና ወሱኩኒ እንደዚሁም ስለ ሱኩን፣ መዐል መዲ እንደዚሁም ደግሞ ከመድ ጋር ማለት ነው። መዲም አብሮ ከነዚህ ከሁለቱ ጋር በሚመጣበት ጊዜ እንዴት ነው የሚቀራው የሚለውን ነው የምንለማመደው። እዚህ ቦታ ላይ ሸድ አለ፣ ከእንደገና ሱኩን አለ፣ ከእንደገና መድ አለ። እነዚህ ሶስቱ ክፍሎች ማለት ነው። ስለ እነዚህ ስለ ሶስቱ ሁኔታዎች ያኒ ሲመጡ እንዴት እንደሚቀሩ የምንለማመድበት ክፍል ነው ማለት ነው። እዚህ ጋር ለምሳሌ ضاد ፈትሐ አሊፍ መድ ላም ሸዳ ضال። ይሄ ምን ይባላል? ይሄ ተሀጂ ተብሎ ይጠራል። ማለት በማፋገጥ ማለት ነው። ወደ አማርኛ ስናመጣው በማፋገጥ መቅራት ማለት ነው። ስለዚህ በተሀጂ ነው አሁን የቀረው። ከዛ ላም ፈትሐተይን ለን፣ ከዛ ضالለን። ይሄ ምን ይባላል? ተሀጂ ወይም ደግሞ ቢልሂጃ ተብሎ ይጠራል ማለት ነው። ኢንሻአላህ አሁን ግን እኛ የምንቀራው ይሄንን ቢዱን ሂጃ ነው የምንቀራው፣ ሳናፋግጥ ነው የምንቀራው ማለት ነው። ሳናፋግጥ አያይዘን ስንቀራ እንዴት ነው የሚቀራው እንዳልኳችሁ፣ ስንቆም ደግሞ እንዴት ነው የሚቆመው የሚለውን በጣም መለማመዱ ይጠቅማል። ቁርአን ውስጥ እንዳናበላሽ ያግዘናል። በዚህ መልኩ መቅራት ቃዒዳ ማለት ነው። ለምን ቁርአን ውስጥ እንደምታውቁት በሚደክመን ሰዓትም ይሁን ትንፋሽ አጥሮንም ይሁን በምንቆምበት ጊዜ በሐረካ መቆም አይቻልም። ገብቷችኋል? ሐረካ ማለት ፈትሐ፣ ከስራ፣ ዶማ በሱ መቆም አይቻልም። የሚቆመው በስኩን ነው ስንቆም ማለት ነው። ሌሎችም የምንቆምባቸው ሁኔታዎችም አሉ። ግን በዋናነት የምንቆመው በስኩን ስለሆነ ያንን እንድናቅ ይረዳል ማለት ነው። እዚህ ጋር እንደዛ መቅራታችን ማለት ነው። ግልጽ ነው። ኢንሻአላህ በጣም በትኩረት ልትቀሩት ይገባል። በቅድሚያ ግን እዚህ አደርሱ ሳዲስ ዓሸር ላይ ማወቅ ያለባችሁ ነገር ምንድን ነው? ضاለን ዳበቲን ሓጀከ ሓጁከ የሚለው እነዚህ መዶቹ ለضሉን የሚለው ወለضሊን የሚለው አቶ ሓጁ ሁለቱ ይሄ ሓ የሚለውና ጁ የሚለው አንድ አይነት ነው። ይሄ ወላ ተሓ የሚለው፣ ወሶፋት የሚለው፣ እዚህ ጋርም እንደምታዩት አሷኻ የሚላለ ይሄ፣ እዚህ ጋር ደግሞ አጧምህ የሚላለ። እነዚህ አጠቃላይ ስንት ቃላቶች ናቸው እዚህ ጋር ያሉት? 12 ናቸው። እነዚህ 12 መዶች እነዚህ ማለት ነው እዚህ ጋር ያሉት ምን መድ ይባላሉ? መዱል ላዚም ተብለው ይጠራሉ ማለት ነው። መዱል ላዚም ተብለው ይጠራሉ ማለት ነው። መዱል ላዚም ክፍል አለው፣ አራት ክፍል አለው። መዱል ላዚም እንደ አጠቃላይ አራት ክፍል አለው። ምን ምን ተብሎ ይጠራል? መዱል ላዚም ከሊሚ ሙሰቀል እና መዱል ላዚም ከሊሚ ሙኸፈፍ። ይሄ ሁለት ክፍል ነው። መዱል ላዚም ከሊሚ ሁለት ክፍል አለው ማለት ነው። መዱል ላዚም ከሊሚ ስንት ክፍል አለው? ሁለት ክፍል አለው። ምን ምን? መዱል ላዚም ከሊሚ ሙሰቀል አለ። ከእንደገና ደግሞ መዱል ላዚም ከሊሚ ሙኸፈፍ አለ ማለት ነው። ስለዚህ መዱል ላዚም ከሊሚ ሁለት ክፍል አለው። ግልጽ ነው። በመጀመሪያ ደረጃ መዱል ላዚም ስንት ክፍል አለው ከተባለ አራት ነው ያለው። Okay፣ መዱል ላዚም ከሊሚ ስንት ክፍል አለው ከተባለ ሁለት ነው ያለው። ሁለት ነው ያለው። ግልጽ ነው። አራቱን ሁለት ቦታ እንከፍለዋለን ማለት ነው። ምን ምን ብለን ነው የምንከፍለው? አሁን ቅድም እንዳልኳችሁ መዱል ላዚም ከሊሚ ሙሰቀል እና መዱል ላዚም ከሊሚ ሙኸፈፍ እንላለን። ሌላ ደግሞ ምን አለ? መዱል ላዚም ሐርፊ ሙሰቀል አለ። ከእንደገና ደግሞ መዱል ላዚም ሐርፊ ምን አለ? ሙኸፈፍ አለ ማለት ነው። ስለዚህ ስንት ሆነ ማለት ነው? አራት ክፍል አለ። እንደ አጠቃላይ መዱል ላዚም አራት ክፍል አለው። ስንከፍል ልክ አሁን እንደነገርኳችሁ አድርገን ነው የምንከፍለው ማለት ነው። ታዲያ ይሄ መድ እዚህ ጋር ያለው አሁን ይሄ ምን ይባላል ሲባል መዱል ላዚም ከሊሚ ሙሰቀል ይባላል። ግልጽ ነው። መዱል ላዚም ከሊሚ ሙሰቀል ነው። ያኒ ሸድና አሁን ለምንድን ነው ሙሰቀል የተባለው ከተባለ ሸዱና ይሄ ሸዱና መዱ ይቺ መዷና ይቺ ሸዷ አንድ ቃል ላይ ስለሆነ ያሉት፣ ግልጽ ነው። አንድ ቃል ላይ ስለሆነ ያለው ምን ይባላል? ከሊሚ ሙሰቀል ይባላል። ከሊሚ ሙሰቀል መዱና ያኒ ይሄ ሸዱ ማለት ነው። ወይም ደግሞ ሸዱ ውስጥ ስኩን አለ እዚህ ጋር አሁን፣ ምክንያቱም ሸድ የሚገኘው ከሁለት ፊደል ስለሆነ አንድ ፊደል ተመሳሳይ የሆነ ፊደል ሲገናኝ አንዱ ወደ አንዱ ኢድጋም ይደረጋል። ያ የሸድ ምክንያቶችን ወደ ኋላ ያለፉት ትምህርቶች ላይ በሰፊው ተናግሬያለሁኝ። ለማንኛውም እዚህ ጋር አሁን ሸዱ ውስጥ መሰረታዊ ስኩን አለ፣ ከእንደገና ይሄ መዱ አለ። ስለዚህ ይሄ ሸዱ እና ይቺ መዷ ምን ስለሆኑ ነው? አንድ ቃል ላይ ስለሆኑ ምን ተባለ? መዱል ላዚም ከሊሚ ሙሰቀል ተባለ። መዱል ላዚም ከሊሚ ሙሰቀል እንደሚታወቀው ስድስት ሐረካ መሳቡ ግዴታ ነው፣ ላዚም ነው። ከዋጅብና ከላዚም የቱ ይበልጣል ሲባል ላዚም የሚለው ይበልጣል ማለት ነው። ከዋጅብና ከላዚም የቱ ይበልጣል? ላዚም የሚለው ይበልጣል። ብዙ ጊዜ ግን ሰው የሚመስለው ዋጅብ የሚለው የሚበልጥ ይመስለዋል ከላዚም ማለት ነው። አይደለም፣ እንደዛ አይደለም። ለምሳሌ አሁን እዚህ ጋር ታች ስንወርድ መዱል ዋጅብ አለ። አያችሁ፣ ይሄ ጃአት የሚለው አሁን ይሄ መዱል ዋጅብ ነው፣ ዋጅብ ነው። ታዲያ አሁን ከላዚም እኮ ዋጅብ የሚበልጥ ቢሆን ኑሮ ጃአት የሚለው ስድስት ሐረካ ይሳብ ነበር ማለት ነው፣ በግዴታነት ማለት ነው። አያችሁ፣ ግን አሁን እዚህ ጋር ጃአት የሚለው መዱል ዋጅብ ነው። ስለዚህ የሚሳበው መነሻው አራት ነው። ከአራት በላይ የራስ ፍላጎት ነው፣ የራስ ፍላጎት ነው፣ ግዴታ አይደለም። እስከ አራት ግን ግዴታ ነው መሳቡ። ስለዚህ እዚህ ጋርስ ይሄ መዱል ላዚም ያልነው ይሄ ደግሞ እስከ ስድስት ሐረካ መሳቡ ግዴታ ነው። ስለዚህ ምን በለጠ? ላዚም በለጠ ማለት እኮ ነው። አያችሁ። ስለዚህ ከዋጅብና ከላዚም የሚበልጠው የትኛው ነው? ላዚም ምንጊዜም ቢሆን ይበልጣል ማለት ነው። ይህንን ማወቅ አለባችሁ። ስለዚህ መዱል ላዚም እዚህ ቦታ ላይ 12 ቦታዎች ላይ እዚህ ጋር አለ። ይሄ ማለት ይሄ ብቻ ነው ማለት አይደለም። በቁርአን ውስጥ ሌላም ሞልቷል። ያው ይሄ እንደ ምሳሌ ነው እዚህ ጋር ኡስታዙ ያስቀመጡልን። ስድስት ሐረካ ስበን መቅራት ይኖርብናል ማለት ነው። ናም ሌላው እዚህ ጋር የምንመለከተው የመድ አይነት ምን አለ? ሁለተኛ ማለት ነው። አንደኛ መዱል ላዚም ከሊሚ ሙሰቀል አሁን አየን። ይሄ ማለት ነው 12 ቦታዎች ላይ ያለው። ሌላ መዱ ላዚም ከሊሚ ሙኸፈፍ የሚባለው የትኛው ነው ሲባል ቁርአን ውስጥ ሁለት ቦታ ላይ ብቻ ነው ያለው። ቁርአን ውስጥ ሁለት ቦታ ብቻ ነው ያለው፣ ሌላ ቦታ የለም። እሱም ሱረቱ ዩኑስ ላይ ነው ያለው። ያው ብዙ ጊዜ ተነግሯል። እሱም አልአነ የሚለውና ራሱ ድጋሚ አልአን የሚል አለ። ቃሉ ራሱ ነው፣ ግን ሁለት ቦታ ነው የመጣው። አያ ቁጥር 51 ላይ እና ሱረቱ ዩኑስ ማለት ነው። አያ ቁጥር 51 እና አያ ቁጥር 91 ላይ አለላችሁ ማለት ነው። ስለዚህ ይሄ አሁን እዚህ ጋር የምናየው መዱ ላዚም ከሊሚ ሙሰቀል ነው። ምክንያቱም ምንድነው ሸድ ወይ ደግሞ ሸድ ውስጥ መሰረታዊ ሱኩን መኖሩና መዱ አንድ ቃል ላይ መሆኑ ነው ብለናል። ያኛው ደግሞ ሙኸፈፍ የተባለው ለምንድን ነው? መዱ ላዚም ከሊሚ ሙኸፈፍ የተባለው ለምንድን ነው? ሸድ አለመኖር ነው። ለምሳሌ አል አነ ስንል አሁን ላሟ ጋር ሸድ የለም፣ ስኩን ብቻ ነው ያለው፣ ሸድ የለም ማለት ነው። ስለዚህ ይሄ መዱ ላዚም ከሊሚ ሙሰቀልና ሙኸፈፍ ልዩነቱ እዚህ ጋር ሸድ አለ፣ እዛ ጋር ግን ሸድ የለም ነው። ዞሮ ዞሮ ግን ዷለን ስንል አንድ ቃል ነው። አልአነ ስንልም አንድ ቃል ነው፣ በቃል ደረጃ ካየኑ ማለት ነው። ስለዚህ ልዩነቱ ሸድ ነው ማለት ነው። እሺ ሌላው ደግሞ መዱ ላዚም ሐርፊ ሙሰቀል አለ። ግልጽ ነው። እሱም ምን የሚለው ነው? ለምሳሌ አሊፍ ላም ሚ ይሄ ማለት ነው። ኢድጋሙ አያችሁ፣ ላም ሚ ስንል አሁን እዚህ ጋር አሁን ሸድ አለ፣ እዚህም ጋር ግን ሐርፊ ነው፣ ቃል አይደለም፣ ፊደል ነው ማለት ነው። ላም ስንል እኮ ፊደል ነው። ሐርፊ የተባለው ለዛ ነው። ገባችሁ? ስለዚህ መዱ ላዚም ሐርፊ ሙሰቀል ይባላል። ሸድ ስላለ ሐርፍ ነው፣ ቃል አይደለም፣ ፊደል ነው። ግን ምን አለው? ኢድጋም አለው። ያ ማለት ሸድ ይከሰታል ማለት ነው ኢድጋም ሲከሰት። ስለዚህ ያ መዱ ላዚም ሐርፊ ሙሰቀል ይባላል። ሙሰቀል ሸድ ስላለው ማለት ነው። ናም ሌላው ደግሞ ሙሰቀል የተባለው ያው የሸዱ ሁኔታ ታይቶ ነው። ሌላው መዱ ላዚም ሐርፊ ሙኸፈፍ ነው። ሙኸፈፍ ነው። ግልጽ ነው። ሸድ መኖር አለመኖር ነው ሙኸፈፍና ሙሰቀል የሚባለው እንጂ ሙኸፈፍ ስለተባለ መዱ ያንሳል፣ ሙሰቀል ስለተባለ ደግሞ መዱ በደንብ ይሳባል ማለት አይደለም። እንደዛ የሚረዱ ሰዎች አሉ። እንደዛ ማለት አይደለም። ሙሰቀል የተባለው በሸዱ ምክንያት ነው። አሁን እዚህ ጋር ለምሳሌ ዷለን ስንል መዱ ላዚም ከሊሚ ሙሰቀል ነው አይደለም። ሙሰቀል ለምን ተባለ ከተባለ ከሙኸፈፉ ስለሚበልጥ አይደለም፣ ሸድ ስላለ ነው። ሙኸፈፍ ደግሞ የሚባለው በስኩን ምክንያት ነው። ሸድ የለውም ማለት ነው። በሱ ነው ሙኸፈፍ ሙሰቀል የሚባለው። ናም ስለዚህ መዱ ላዚም ሐርፊ ሙኸፈፍ የተባለው ለምንድን ነው? ሙኸፈፍ ሲባል መዱን ቀነስ አድርገን የምንስበው ስለሆነ አይደለም፣ ሸድ አለመኖሩ ነው ሙኸፈፍ ያስባለው። ይሄ ግልጽ ይሁንላችሁ። ስለዚህ አሁን ለምሳሌ ሙኸፈፍን ስንመለከት መዱ ላዚም ሐርፊ ፊደል ማለት ነው። ሐርፊ ማለት ስለዚህ ለምሳሌ አሊፍ ላም ሚም ይሄ ማለት ነው። ሚም ስንል አሁን ይቺ እም የምትለዋ ሚም ስኩን አለች አይደለ? ይሄ ማለት ነው። ሸድ የለውም። ምንድን ነው ያለው? ስኩን ብቻ ነው ያለው። ስለዚህ ምን ተባለ? መዱ ላዚም ሐርፊ ሙኸፈፍ ተባለ እንጂ አሳሳቡ አንድ ነው። ላም ሚ ስንል እሱም መዱ ላዚም ሐርፊ ሙሰቀል ነው፣ ግን የሚሳበው ስድስት ነው። ሚም ስንልስ መዱ ላዚም ሐርፊ ሙኸፈፍ ነው፣ ግን የሚሳበው ስድስት ነው። ታዲያ ምንድን ነው ልዩነቱ? ላሚ ስንል ሸድ አለ፣ ከእንደገና ሚም ስንል ግን ሸድ የለም። ልዩነቱ እሱ ነው ማለት ነው። ልክ ዷለን እንዳልነውና አል አነ እንዳልነው ማለት ነው። ምክንያቱ ተመሳሳይ ነው ማለት ነው። ናም ይህንን ያው በዚሁ ወቁት ማለት ነው። ሌላው ግን እዚህ ጋር የምንመለከተው ኡስታዙ እዚህ ጋር ያስቀመጡልን እንደሚታወቀው በምንቆም ጊዜ ለምሳሌ ሐጁክ እንላለን።
አሁን ይሄ ጁክ የሚለው ይሄ መድ አለ። لضالون ስንል ሉን ስንል ያለው ይሄ መድ አለ። ولا الضالين ስንል ይሄ መድ አለ። ولا تحاضون ዱን የሚለው ይሄ ማለት ነው። እዚህም والصافات ፋት የሚለው ይሄ እነዚህ መዶች ምን ይባላሉ? مد العارض للسكون ይባላሉ። በመቆም ምክንያት የተገኙ መዶች ማለት ነው። ግልጽ ነው። ይህ መድ ስንት ሐረካ ድረስ ይሳባል ከተባለ እስከ 2 ይሳባል፣ 4 ይሳባል፣ 5ም እስከ 6 ድረስ ይሳባል ማለት ነው። በመቆም ምክንያት የተገኘ መድ ማለት ነው። በድንገተኛ ስኩን፣ ድንገተኛ ስኩን የተባለው የቱ ነው? ሓጁክ ስንል፣ ሓጁክ ስንል አሁን ይቺ ካፏ ወደ ስኩን ተቀይራለች። ለምን? ስለቆምን ማለት ነው። ስለዚህ ይሄ ድንገተኛ ስኩን ይባላል እንጂ ይሄ ዋው አይደለም ድንገተኛ ስኩን ማለት። ይቺ ካፏ አሁን ድንገተኛ ስኩን ትባላለች። ስለቆምን ወደ ስኩን የተቀየረች ማለት ነው። ስለዚህ ይሄ ምን ይባላል? ስለዚህ ይሄ ምን ይባላል? መዱ ዓሪድ ሊሱኩን ተብሎ ይጠራል። አሳሳቡ ቅድም ነግሬያቸዋለሁ ማለት ነው። ይሄ መድ እዚህ الدرس السادس عشر ላይ ስንት ቦታ ላይ አለ ከተባለ 5 ቦታ ላይ አለ። አሁን ቅድም የቆጠርኩላችሁ ቦታዎች ላይ ይሄንን ተጠቅመን እንቀራለን ማለት ነው። ስንቆም መቆም ስናስብ ማለት ነው። አያይዘን በምንቀራ ጊዜ ግን መዱ ጠቢዕይ ነው የሚሆነው። ሁለት ሐረካ ብቻ ነው የሚሳበው ማለት ነው። አያይዘን ስንቀራ ማለት ነው። መዱ ጠቢዕይ ነው የሚሆነው። ሁለት ሐረካ ብቻ ነው የሚሳበው ማለት ነው። ናም ይህንን እዚህ ጋር ኢንሻአላህ አስተውለን እንቀራለን ማለት ነው። ሌላው በምንቆም ጊዜ መዱ ጠቢዕይ የምናደርጋቸው አሉ ማለት ነው። መዱ ጠቢዕይ የምናደርጋቸው አሉ ማለት ነው። ግልጽ ነው። እንደዚሁም ደግሞ መሀል ላይ በምንቆም ጊዜ ሳይሆን መሀል ላይም ደግሞ መዱ ጠቢዕይ ሆኖ የሚመጣበት ሁኔታ አለ ማለት ነው። ለምሳሌ አቶ ሐጁ ኒ የሚለው ኒ ኒ ይሄ በቀስቱ ምነካላችሁ። ሌላ ደግሞ ወላ ተሐዱን ስትሉ ወላ ላ የሚለው አሁን ይሄ መሀል ነው። አልቆምንም ግን መሀል ነው። ይሄ ማለት ነው መዱ ጠቢዒ ይባላል። ፈኢዛ ጃ ስንል ፈኢዛ ፈኢዛ ዛ የሚለው ይሄም መዱ ጠቢዒ ይባላል። እንደዚሁም ደግሞ አጣመቱል ኩብራ ራ የሚለው ይሄ መዱ ጠቢዒ ይባላል። እነዚህ ደግሞ እዚህ አደርሱ ሳዲስ ዓሸር ላይ ስንት ቦታ ላይ አለ ማለት ነው። ይሄ መዱ ጠቢዒ ያኒ ስንቆምም ሁለት ሐረካ ይሳባል። ለምሳሌ አቶ ሐጁ ኒ ስንል ሁለት ሐረካ ነው። አልኩብራ ስንልም ሁለት ሐረካ ነው። ወላ ስንልም ሁለት ሐረካ ነው። ፈኢዛ ስንልም ሁለት ሐረካ ነው። ይሄ እንደምታዩት አራት ቦታ ላይ አለ ማለት ነው። የቃል መሀል ላይ መዱ ጠቢዒ የቃል መሀል ላይ አለ። ይሄ ወላ ተሐዱ የሚለው የቃል መጨረሻ መዱ ጠቢዒ ያለ፣ አቱሐጁ ኒ ስንል ያለው አልኩብራ ስንል ያለው ማለት ነው። ቃል መሀል ፈኢዛና ወላ የሚለው አራት ቦታ ላይ መጥቷል። መዱ ጠቢዒ ሁለት ሐረካ ብቻ ነው የምንስበው ማለት ነው። ይሄ መድ ሌላው እዚህ የምንመለከተው መድ የመድ አይነት ኢንሻአላህ ምንድን ነው? ለምሳሌ መዱል ላዚም ከሊሙ ሙሰቀል አንድ ብለን አይተናል። ከእንደገና ደግሞ ምን አየን? መዱል ዓሪድ ሊስኩን ሁለት እዚህ ጋር ሁለተኛ ማለት ነው። ሶስተኛ ደግሞ መዱ ጠቢዒ ያልነው አቱሐጁ ኒ የሚለው ማለት ነው። እሱን አየን ማለት ነው። ሶስተኛ። አራተኛ ደግሞ እያየን ያለነው መዱ ዋጅብ አለ። መዱል ዋጅብ አለ። መዱል ዋጅብ አለ። መዱል ዋጅብ አልሙተሲል ማለት ነው። ቅድም ያልነው እስከ አራት ሐረካ ድረስ መሳቡ ግዴታ ነው። ከአራት በኋላ ግን ያው የራስ ፍላጎትና ምርጫ ነው። ከአራት ጀምሮ አምስት መሳብ ይቻላል፣ ስድስት ድረስ መሳብ ይቻላል ማለት ነው። ለምሳሌ ጃአቲ የሚለው ይሄ ማለት ነው። እንደዚሁም ደግሞ ፈኢዛ ጃአቲ ስንል ይሄ ማለት ነው። ሁለት ነው ያለው፣ ሌላ የለም። እነዚህ ደግሞ ሁለቱ ምን ይባላሉ? መዱል ዋጅብ አልሙተሲል ተብለው ይጠራሉ ማለት ነው። መዱል ዋጅብ አልሙተሲል ለምንድን ነው እንደዛ የተባለው ከተባለ ይሄ መዱና ሐምዛው አንድ ቃል ላይ ስለሆነ ያለው፣ አንድ ቃል ላይ ስለሆነ ያለው ምን ይባላል? መዱል ዋጅብ አልሙተሲል ይባላል። በግዴታነት የሚሳብ መድ እስከ ስንት? እስከ አራት ነው ግን ግዴታነቱ ግልጽ ነው። እስከ አራት ነው ግዴታነቱ። ከዛ ሙተሲል ደግሞ ለምን ተባለ? መዱና ሀምዛው የተያያዘ ማለት ነው። የተያያዘ ማለት ነው። መዱና ሀምዛው ጃአቲ ስንል እኮ አሁን ምንም ነገር አድርገን አንለየውም፣ ሊለያይ አይችልም። ምኑ መዱና ሀምዛው አይለያይም። ስለዚህ አንድ ቃል ይባላል እና ሙተሲል የተባለው ለዛ ነው፣ የተያያዘ የተሳሰረ ማለት ነው። ስለዚህ መዱል ዋጅብ አልሙተሲል አደርሱ ሳዲስ ዓሸር ላይ ሁለት ቦታ ላይ አለ ማለት ነው። ኢንሻአላህ ይሄንን ኢንሻአላህ መረዳት ይኖርባችኋል ማለት ነው። ኢንሻአላህ አሁን ቀጥታ ወደ ቅርአቱ ወደ ንባቡ እንገባለን። ስንቀራ መጀመሪያ አካባቢ እንደነገርኳችሁ አቁመን ስንቀራ እንዴት ነው የሚቀራው ስናቆም፣ እንደዚሁም ደግሞ ስንቀጥል እንዴት ነው የሚቀራው የሚለው ነው የምናየው። ሌላው ግን ያላየነው መድ አራት አይተናል። መዱል ላዚም፣ ከሊሙ ሙሰቀል አንድ፣ መዱል ዓሪድ ሊስኩን እዚህ ጋር በቀስት መነካላችሁ አምስት ቦታዎች ብለናል፣ ሁለት። ከእንደገና ደግሞ መዱ ጠቢዒ የቃል መጨረሻና የቃል መሀል ሆኖ ሲመጣ እዚህ ጋር በቀስት መነካው ይቺ መጨረሻ ነች፣ እዚህ ጋር ደግሞ መሀል ነው። ስንት ቦታ ላይ አለ ብለናል። ይሄ ደግሞ ስንት ቦታ ላይ አለ? እዚህ ጋር እና እዚህ ጋር አራት ቦታ ላይ አለ ማለት ነው። ስንት ማለት ነው? ሶስት ማለት ነው። ሌላ መዱል ዋጅብ አልሙተሲል አለ እዚህ ጋር ሁለት ቦታ አለ ያልኳችሁ ይሄና ይሄ ማለት ነው። በቀስት መነካው ስንት ማለት ነው? አራት ማለት ነው ይሄ። ከዛ አምስተኛ ደግሞ ማወቅ ያለባችሁ ነገር ምንድን ነው? መዱል ዒወድ የሚባል ህግ አለ። መዱል ዒወድ ይባላል። በተንዊን አማካኝነት በፈትሐተይን አማካኝነት የተገኘ መድ ማለት ነው። ከስራተይንና ዶማተይን ላይ ስንቆም ምንጊዜም ቢሆን ምንድን ነው የምናደርገው? ወደ ስኩን ነው የሚቀየረው። ወደ ስኩን ነው የሚቀየረው። ለምሳሌ አሁን እዚህ ጋር አያችሁ፣ ያው በእርግጥ ይሄ እንትን ነው ታመርቡጣ ነው። በጥቅሉ ግን ኢንሻአላህ ፈትሐተይን እንደ ከስራተይን እንደ ዶማተይን አይደለም፣ ይለያል። ፈትሐተይን ከስራተይን እና ዶማተይን ወደ ስኩን ነው የሚቀየረው ምንጊዜም ቢሆን ማለት ነው። ወደ ስኩን ነው የሚቀየረው። ፈትሐተይን ላይስ ፈትሐተይን ላይ ደግሞ ሁልጊዜ ስንቆም ስበን ነው የምንቆመው። ለምሳሌ አሁን እዚህ ጋር ዶላ ላ ላ ብለን ስበን ነው የምንቆመው ምንጊዜም ቢሆን ማለት ነው። እዚህ ይሄ ቃል ብቻ እንዳይመስላችሁ ፈትሐተይን ላይ ምንጊዜም ቢሆን ስበን ነው የምንቆመው። ግን አንድ የምናወጣው ነገር አለ። እሱ ምንድን ነው? ለምሳሌ ፈትሐተይኑ የተቀመጠው ይሄ ታ መርቡጣ መሆን የለበትም። ይሄ ታ መርቡጣ ይባላል። እዚህ ጋር በቀስቱ ምነካው ይሄ ታ መርቡጣ መሆን የለበትም። ለምሳሌ አሁን ይሄ ታ መርቡጣ ፈትሐተይን ቢሆን ኑሮ አለ ቁርአን ውስጥ እዚህ ጋር ያው ስለሌለ ነው። እዚህ አደርሱ ሳዲሰ ላይ የለም፣ ይሄ ብቻ ነው ያለው። ለማንኛውም ታ መርቡጣ ቢሆን ኑሮስ ፈትሐተይን ቢሆን ኑሮ ሲባል ለምሳሌ ዳባታ ታ ብለን አንቀራውም ነበረ ማለት ነው። እዚህ ጋር አሁን ላ ብለን አይደል የቀራ ነው ላ ብለን እዚህ ጋር ታ ተብሎ አይቀራም። ፈትሐተይን ቢሆን ኑሮ ሞልቷል ቁርአን ውስጥ እዚህ ጋር ያው የለም። እንግዲህ ግን ፈትሐተይን ቢሆን ኑሮ አሁን ይሄንን ምን አንለውም ነበር። ልክ እዚህ ጋር ላ ላ ብለን እንደቀራ ነው ታ ብለን አንቀራውም ነበረ ቢሆን ኑሮ ፈትሐተይን። ግልጽ ነው። ስለዚህ ፈትሐተይኑ የተቀመጠው ታ መርቡጣ ላይ መሆን የለበትም። ታ መርቡጣ ፈትሐተይን ቢሆን ከስራተይን ቢሆን ዶማተይን ከሆነ በምንቆም ጊዜ ወደ ሃ ነው የሚቀየረው። ወደ ሃ ነው የሚቀየረው። ተስቦ ይቀራል የሚባል ነገር የለም። ታ መርቡጣ ላይ ፈትሐተይን ከሆነ ከስራተይን ከሆነ ዶማተይን ቢሆንም ስንቆም ወደ ሃ ነው የሚቀየረው። ከዛ ውጭ ግን ከታ መርቡጣህ ውጭ ግን ፈትሐተይን ሆኖ ከመጣ በምንቆም ጊዜ ነዓም መዱል ዒወድ ይባላል። ሁለት ሐረካ ተስቦ ይቀራል። ልክ ያው ከመዱ ጠቢዕይ ጋር አንድ አይነት ነው። ሁለት ሁለት ሐረካ ነው የሚሳቡት መዱ ጠቢዕይም መዱል ዒወድም ማለት ነው። ልዩነቱ ምንድን ነው? ይሄ በተንዊን በፈትሐተይን አማካኝነት የተገኘ መድ ነው ማለት ነው። ይሄ ደግሞ ነዓም አስሊ የሆነ መድ ነው፣ መሰረታዊ የሆነ መድ ነው፣ መዱ ጠቢዕዩ ማለት ነው።
አሳሳቡ ግን አንድ አይነት ነው። ይሄም ሁለት ሐረካ ነው የሚሳበው መዱል ዒወድ፣ መዱ ጠቢዒም ሁለት ሐረካ ነው የሚሳበው። በአሳሳብ ደረጃ እኩል ነው፣ የሚለያየው በስም ነው ማለት ነው። ስለዚህ አምስተኛ መድ መዱል ዒወድ አለ ማለት ነው። እዚህ ጋር አምስት የመድ አይነቶችን አይተናል ማለት ነው። አደርሱ ሳዲስ ዓሸር ላይ ኢንሻአላህ በዚህ መልኩ ከተረዳችሁ በጣም ተጠቃሚ ነው የምትሆኑት። ቃይዳ በዚህ ልክ ሊገባን ይገባል። ተማሪዎችም ስናስተምር በዚህ ልክ ቢረዱት ጥሩ ነው ኢንሻአላህ። አሁን ወደ ንባቡ እንገባለን። የምንቀራው በሁለት መንገድ ነው። አያይዘን ስንቀራ እንዴት ነው የሚቀራው? ስናቆም እንዴት ነው የሚቆመው? በዚህ መልክ ነው የምንቀራው ኢንሻአላህ። الدرس السادس عشر تدريبات على الشدة والسكون مع المد. ضالا ይህ አሁን አያይዞ ለመቅራት ነው። ስንቆም ضاላ ግልጽ ነው። እዚህ ጋር ሌላው እንድትረዱት የምፈልገው ነገር ቢኖር አሊፍ አለች አደለ? አሊፍ መዷ አለች አደለ? አሊፍ መዷ እዚህ ቦታ ላይ ወይም እንደ አጠቃላይ መረዳት ያለባቸው ነገር ቁርአን ውስጥም ቢሆን አሊፍ በሁለት አይነት ነው የምትቀራው። በሁለት አይነት፣ አንደኛ አወፍረን እንቀራታለን፣ ሁለተኛ አቅጥነን እንቀራታለን ማለት ነው። ለምሳሌ እዚህ ጋር አሁን ዶ ስል ለዶ ስትሉ እዚህ ጋም ወለዶ ስንል እዚህ ጋር ወሶ ስንል እዚህ ጋር ደግሞ አሶ ስንል እዚህ ጋር ደግሞ አጦ ስንል ስንት ቦታዎች ማለት ነው። ለምሳሌ እዚህ አደርሱ ሳዲስ ዓሸር ላይ ቁርአን ውስጥም በዚህ መልክ ተረዱት። ዶ አንድ እዚህ ጋር አለ፣ ሁለት እዚህ ጋር፣ እዚህ ጋር ሶስት፣ እዚህ ጋር አራት፣ እዚህ ጋር አምስት፣ እዚህ ጋር ስድስት፣ እዚህ ጋር ሰባት ማለት ነው። እነዚህ ሰባት ቦታዎች ላይ አሊፍ ምን ትሆናለች ማለት ነው? ትወፍራለች ማለት ነው። ለምን ሲባል እነዚህ ሰባት ቦታዎች ላይ እንደምትመለከቱት ነዓም የሚወፍሩ ፊደሎች አሉ ማለት ነው። ከመዱ ጋር አብረው ዶ ስትሉ ለምሳሌ ዷድ አለ፣ እዚህም ጋር እንደዛው ግልጽ ነው። አሶ ስትሉ እዚህ ጋር እንደዛው፣ አጦ ስንል ጧ የሚወፍር ነው፣ ሷድ የሚወፍር ነው። ስለዚህ እነዚህ ፊደሎች የሚወፍሩ ፊደሎች ስለሆኑ መዷ አሊፏ አብራ ትወፍራለች ማለት ነው። ትወፍራለች። ለምሳሌ ዶ ስንል መዱ አብሮ ከዷድ ጋር ወፍሯል። የሚጎትተው ነገር ማለት ነው የሚሳበው አብሮ ድምፁ ከሚወፍረው ፊደል ጋር ይወፍራል። ስለዚህ አሊፍ ይወፍራል ማለት ነው። ሌላው ግን አሊፍ ትቀጥናለች። እዚህ አደርሱ ሳዲስ ዓሸር ላይ አሊፍን አቅጥነን ነው የምንቀራ። ለምሳሌ ዳበ ስንል አያችሁ፣ ዳ ስንል፣ ሓጀከ ስንል፣ ሓጁከ ስንል አያችሁ እነዚህ ቦታዎች። እዚህም ጋር እንደዛው አቶ ሓ ስንል ከእንደገና ጁ ስንል አያችሁ። ሌላው ጃአቲ ስንል ጃ ስንል እዚህ ጋር እንደዛው ፈኢዛ ጃ ስንል ጃ ስንል ፈኢዛ ስንል ይቺ መዷ ትቀጥናለች። አልኩብራ ስንል ራ አሊፏ ይቺ ትቀጥናለች። እነዚህ ቦታዎች ላይ ደግሞ አሊፍ ትቀጥናለች። ስንት ቦታዎች ማለት ነው? እነዚህ ቦታዎች አሁን የቆጠርናቸው እዚህ ጋር ሶስት አለ፣ እዚህ ጋር ሶስት አለ፣ ከእንደገና እዚህ ጋር አለ ይሄ አራት፣ ከእንደገና ይሄ አለ አምስት፣ ከእንደገና የቱ አለ ይሄ አለ ጃአት የሚለው ስድስት፣ ከእንደገና ፈኢዛ ስንል ያለው አለ ስድስት ነው ሰባት፣ ወላ ስንል ሰባት ነው ስምንት፣ ከእንደገና አልኩብራ ራ ስንል ያለው ዘጠኝ ማለት ነው። እነዚህ ዘጠኝ ቦታዎች ላይ ኢንሻአላህ አሊፏ ትቀጥናለች ማለት ነው። ለምን አሁን ዘጠኝ ቦታዎች ላይ ስንመለከት የሚቀጥኑ ፊደሎች ጋር ነው አሊፍ የተቀመጠችው። ስለዚህ አሊፏን አብረን ከሚቀጥኑ ፊደሎች ጋር እናቀጥናታለን ማለት ነው። ይሄ ቁርአን ውስጥም ያለ ሂደት ነው። ስለዚህ አሊፍ የምትቀረው በሁለት መንገድ ነው። አንደኛ ከሚወፍሩ ፊደሎች ጋር ስትመጣ አብራ ትወፍራለች።
ሁለተኛ ከሚቀጥኑ ፊደሎች ጋር ስትመጣ አብራ ትቀጥናለች ማለት ነው። ናም ይሄንን ማወቅ አለብን ማለት ነው። ለዛ ነው እዚህ ጋር አሁን ዶ ስንል ዷድ የሚወፍር ስለሆነ መዱ አብሮ እየወፈረ ነው ድምፁ ማለት ነው። ስንጎትተው አብሮ እየተጎተተ ነው፣ ውፍረቱ አብሮ አለ ማለት ነው። ዳ ስንል ደግሞ ዳል የሚቀጥን ስለሆነ፣ ዳል የሚቀጥን ፊደል ስለሆነ ይቺ አሊፏ መዷም አብራ እየቀጠነች ነው ማለት ነው። ይሄንን ተረዱ ነው ኢንሻአላህ። ዳበቲን ይሄ አያይዞ ለመቅራት ነው። ስንቆም ዳበ በዚህ መልክ እንቀራለን። ለምን ታመርብጧ ፈትሐተይን ቢሆንም ከስራተይን ቢሆንም ዶማተይን ቢሆንም ስንቆም ወደ ሃ ነው የሚቀየረው። ስንቀጥል ታ ተብሎ ይቀራል፣ ወይም ደግሞ ቲ ይባላል፣ ወይም ቱ ይባላል። ስንቀጥል ማለት ነው። ስንቆም ግን ታነቱ ይቀርና ወደ ሃ ይቀየራል ማለት ነው። ሌላው ግን ይሄ መድ እስከ ስንት ሐረካ ድረስ ይሳባል ብለናል? እስከ 6 ሐረካ ድረስ ይሳባል። እንደ አጠቃላይ መድን ለማወቅ የተጅዊድ ምሁራኖች የተለያየ ነገር ተብሏል። ያኒ ጠጠሮችን መቁጠር 1 2 3 4 እየተባለ ጠጠሮችን እንደ መቁጠር ይላሉ። ወይም ደግሞ የታጠፉ ጣቶችን በተናጠል 1 2 3 እያሉ በተናጠል እንደ መቁጠር ያክል ያኒ መዶችን ያው መጠቀም፣ ሁለት ከሆነ ሁለት ሐረካ በዛ ማወቅ ይቻላል። አራት ሐረካ የሚለውን በዛ ማወቅ፣ አምስት ሐረካ የሚለውን በዛ ማወቅ፣ ስድስት ሐረካ የሚለውን በዛ በግምት እየቆጠሩ እንደዚህ ማወቅ ይቻላል ይላሉ። ወይም ደግሞ የተዘረጉ ጣቶችን በተናጠል ማጠፍ ማለት ነው። የተዘረጉትን በተናጠል ማጠፍ፣ ለምሳሌ ስድስት ሐረካ ለማሰብ ስድስት ጣቶችን በተናጠል ማጠፍ ማለት ነው። የማጠፍ ያክል የዛ ያክል ይሳባል ይላሉ። ከዚህ ሁሉ ግን የተሻለውና ተመራጩ ማለት ነው ትክክለኛውም ያኒ ይህንን ህጉን የሚያውቅ ሰው ጋር በደንብ በዚህ ዘርፍ ላይ በደንብ የሚታወቅ የሆነ ሰው ጋር ቀርቦ ኢንሻአላህ ቀጥታ ከሱ እያሰሙ ትክክል ነው አይደለም የሚለውን ቀጥታ ሙባሸረተን መማሩ የተሻለ ይሆናል ማለት ነው። ለምን አንዳንድ ጊዜ ቁጥሩን ስንቆጥር ሊበልጥም ይችላል ሊያንስም ይችላል። ሁለት ደግሞ አይመችም ሲጀመር በየቦታው እየቆጠርን እንዴት ይሆናል? እና ቀጥታ ቀርቦ ልክ ነው አይደለም የሚለውን ከነሱ ከኡስታዞቹ መማሩ የተመረጠ ነው ማለት ነው ኢንሻአላህ። እና ስድስት ሐረካ ድረስ መሳብ እንችላለን። ናም ሐጀከ ሐጀክ ሓጁከ ይህ አያይዞ ለመቅራት ነው። ስንቆም ሓጁክ ለضالሉነ ለضሉን ወለضሊነ ወለضሊን ወለድ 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 ይሄ ድምፅ መውጣት አለበት ዷድ ላይ ኢንሻአላህ። ይሄንን ምክንያቱም ይሄ ዷድ ውስጥ ሌላ ስኩን የሆነ ዷድ አለ። ስለዚህ የዛ የስኩኑ የዷድ ስሜቱ ይኖራል ማለት ነው ኢንሻአላህ። አቱሓጁኒ ይሄ ሓ የሚለውና ጁ የሚለው መዱ አንድ አይነት ነው። አንድ አይነት ነው። አንዳንድ ጊዜ አሁን ሰው አቶ ሓ የሚለውን ይስብና አቶ ሓ ብሎ ይስበውና ጁ የሚለውን ደግሞ ይረሳዋል። ይሄ ስህተት ነው። መዱ ላዚም ከሊሚ ሙሰቀል ነው። አንድ ነው ሁለቱም፣ አንድ ነው ሁለቱም። ሌላው ግን ጁ ብለን መዱን ከሳብን በኋላ ኑኗ አለች አይደለ? ኑኗ ሸድ ስለሆነች ጥብቅ ማድረግ ያስፈልጋል። ኑኗን ማለት ነው። ከመዱ በኋላ ጁን ይሄ ጥብቅ ያደረኩት አያችሁ፣ እንደዚህ ማድረግ ያስፈልጋል። ሌላው ግን ኒ ብለን ሁለት ሐረካ ነው የምንስበው፣ ቅድም ተብራርቷል። ይሄ አንድ ሁኔታ ብቻ ነው ያለው። አቱሓጁኒ በቃ ወደ ስኩን መቀየር ምናምን የሚባል ነገር የለም። ለምን? ያ ስኩን አለ እዚህ ጋር መዱ ጠቢዒ አለ፣ ያ ስኩን ማለት ነው። ስለዚህ አለቀ፣ ምንም ልናደርገው አንችልም ማለት ነው። ናም ወላ ተሓዱነ ይሄ አሁን አያይዞ ለመቅራት ነው። ከዛ አሁን በሐረካ አይቆምም ብለናል። በፈትሐ በከስራ በዶማ አይቆምም። ስለዚህ ምን እናደርጋለን? ወደ ስኩን እንቀይርና መዱል ዓሪድ ሊስኩን እናደርገዋለን ማለት ነው። ወላ ተሓዱን ዷድ ላይ በደንብ ጠብቁ ያለውን ነገር። ወሶፋቲ ሸዶችን ሸድ የሆኑ ፊደሎች ላይ ጠበቅ ነገር ያስፈልጋል። ተጨማሪ የሆነ ኃይል ያስፈልጋል ሸድ ላይ ማለት ነው። ምንጊዜም ቢሆን ወሶፋት ይሄ ሀምስ ይባላል። ኢንሻአላህ ይሄን በደንብ እንትን በሉት። ጃአት ሶኸቱ ይሁን አያይዞ ለመቅራት ነው። ስንቆም ለምሳሌ ቱ ነው ያልነው አደለ? ይሁን አያይዞ ለመቅራት ስለሆነ ነው። ስንቆም ግን ታነቱ ራሱ ይቀርና ወደ ሀ ይቀየራል። ስለዚህ ጃአት ሶኸ በዚህ መልክ እንቀረዋለን ማለት ነው። ፈኢዛ ጃአት ጣመቱ ልኩብራ ኩብ ኩብራ ኩብ ቀልቀላ ሱግራ ይባላል። ይሄ የቀልቀላ ፊደሎች አምስት ናቸው። ወደኋላ አሳልፈናል። ኢንሻአላህ ቃፍ፣ ጣ፣ ባ፣ ጂም፣ ዳል ማለት ነው። የቃል መሀል ላይ ስኩን ሆነው ሲመጡ ቀልቀላ ሱግራ ተብለው ይጠራሉ ማለት ነው። ያው ያነጣጠራቸው ሁኔታ ያው በጣም የተጋነነ አይደለም፣ ዝቅ ያለ ነው ለማለት ነው። ኢንሻአላህ ሌላው ፈኢዛ ጃአት ጣመ ሚም አያችሁት? ምንጊዜም ቢሆን እዚህ ጋር አሁን ቅድም ጁኒ ኒ ብለን ኑኑን ጥብቅ እናደርገዋለን ብዬ ነበር። እዚህም ጋር ሚምን እናጠብቀዋለን። ቁርአን ውስጥ ሸድ ሆነው የሚመጡ ፊደሎች አሉ። ሸድ ሆነው የሚመጡ ፊደሎች 27 ናቸው ብለናል። ቁርአን ውስጥ ሌላ የለም። ስለዚህ ሀምዛን ቀንሰ ነው ማለት ነው 27 ያልነው። አሊፍ ሲጀመር ሐረካ አይቀበልም። ስለዚህ 27 ፊደሎች ሸድ ሆነው ይመጣሉ። ከ27ቱ ላይ ሚም እና ኑን ሸድ ሲሆኑ ማለት ነው የሸድ ምልክት ሲቀመጥባቸው ጥብቅ አድርገን ላዩ ላይ እንቆያለን። ጥብቅ አድርገን ማለት ነው። ለምሳሌ አሁን እዚህ ጋር فإذا جاءت الطا ቲጣ ስንል አሁን ጣ ለምሳሌ ሸድ ነው። እዚህ ጋር አሁን ጣ ሸዱ ላይ ወሶ ስንል ሷ ሸድ ነው። ضለ ስንል ዳበ ስንል አሁን ሐጀ ስንል ጂም፣ እነዚህ ሁሉ በቃ ብዙ ናቸው፣ ሸድ ናቸው። ግን እነሱ ላይ መቆየት ጥብቅ አድርጎ ለሁለት ሐረካ ያክል መቆየት የሚባል ነገር የለም። ሚምና ኑን ግን ከሌሎቹ ሸዶች ይለያሉ፣ ሸድ ሲሆኑ ማለት ነው። በምንድን ነው የሚለዩ ሲባል ጉናህ የሚባል የሆነ ለሁለት ሐረካ ያክል መቆየት ጥብቅ አድርጎ መቆየት የሚባል ነገር አለ ሚምና ኑን ላይ ማለት ነው። ግልጽ ነው። ምክንያቱም إن شدد نون وميم غنة ተብሏል። وصلا ووقفا كأتمهن ተብሏል። አያይዘን በምንቀራ ጊዜም ያ ይሄ ጥብቅ አድርጎ መቆየት የሚባለው ለሁለት ሐረካ ያክል መቆየት የሚባለው ነገር አለ። በምንቆምም ጊዜ ይሄ ነገር አለ። እዚህ ጋር አሁን ለምሳሌ ስንቆም እኮ አቱሓጁኒ ይኸው ጥብቅ አድርጌ ነው አደለ? አንድ ያለ በእርግጥ ይሄ ያ ስኩን ስላለ ችግር የለም። ያው ቃል መሀል ላይ ነው ልንል እንችላለን፣ ኑን ሸዱ ማለት ነው። ነገር ግን የቃል መጨረሻም ሆኖ ይመጣል። እዚህ ጋር የቃል መጨረሻ አይደለም፣ ምክንያቱም ያ ስላለ ማለት ነው። የቃል መጨረሻ ለምሳሌ ወላ ጃን የሚል አለ። ይሄ ማለት ነው የቃል መጨረሻ ሆኖ ይመጣል። ሌላው የቃል መሀል ነው። የቃል መሀል አቱሓጁኒ ስንል የቃል መሀል ነው። ምክንያቱም የመጨረሻ አይደለም፣ የመጨረሻ ያ ነው መዱ ነው።
فإذا جاءت الطامة ስንል አሁን ሚም የቃል መሀል ሆኖ መጣ። የቃል መጨረሻ ሆኖም ይመጣል። ይሄ ህግ የማይተገበረበት ሁኔታ አለ። እሱም በአንዱ ሁኔታ ብቻ ነው፣ የቃል መጀመሪያ ሆነው ከመጡ ማለት ነው። እሱም ሱረቱ ከህፍ ላይ አለ ማለት ነው። نحن نقص عليك ስንል نحن ነ نحن ነው እንጂ ምንለው ነሕኑ አይባልም፣ አይባልም። የቃል መጀመሪያ ላይ ሆኖ ሲመጣ ማለት ነው። ሌላው ደግሞ ما لهم የሚል አለ። ሱረቱ ከህፍ እዛው ማለት ነው። ما لهم የሚል አለ። የቃል መጀመሪያ ሆኖ ما لهم ስንል አሁን ማ እንጂ ምንለው ما لهم አይባልም። የቃል መጀመሪያ ሆኖ ሲመጣ ይሄ አይሰራም። ከዛ ውጭ ግን የቃል መሀል ስናገኛቸው፣ የቃል መጨረሻ ስናገኛቸው ሚምና ኑን እንደ ሌሎቹ ሸዶች አይደለም የሚቀሩት፣ ይለያሉ። ጉና የሚባል ነገር ስላላቸው አጥብቀን ለሁለት ሐረካ ያክል እንቆያለን ማለት ነው። እዚህ ጋር አሁን ያጠበቅኩት ለዛ ነው። ፈኢዛ ጃአት ጣመቱል ኩብራ ግልጽ ነው። ኩብራ ሮ ስንል ራ በደንብ ይወፍራል። የወፍረት ደረጃው አንደኛ ነው፣ መድ ስላለው ማለት ነው። ናም ሌላው ግን እዚህ ጋር ማወቅ ያለባችሁ ነገር በተጨማሪ ለምሳሌ ዶ በደንብ ይወፍራል። ለዶ በደንብ ይወፍራል። ወለዶ ወሶ አሶ ስንል አጦ እነዚህ እንዳለ በደንብ ይወፍራሉ። ሲጀመር የሚወፍሩ ፊደሎች ናቸው። የኢስቲዕላእ ፊደሎች ናቸው፣ የሚወፍሩ ናቸው። ሁልጊዜ የሚወፍሩ ፊደሎች ይባላሉ። ግን የውፍረት ደረጃቸው ስንተኛ ነው ከተባለ አንደኛ ይባላል። ለምን? መድ ስላላቸው የውፍረታቸው ሁኔታ በደንብ ይጎላል ማለት ነው። መዱን ስንስብ አብሮ ውፍረቱም የበለጠ ስለሚለጠጥ ስለሚረዝም ውፍረቱ በደንብ ማለት ግልጽ ስለሚሆን የውፍረት ደረጃው አንደኛ ተብሎ ይጠራል ማለት ነው። ይህንን በዚሁ ለዩት ለማለት ነው። ጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም። ትንሽ ረዘም አድርጌዋለሁኝ። እንግዲህ የበለጠ እናንተ ነገራቶችን ቁርአን ውስጥ ከመግባታችሁ በፊት በደንብ እንድትረዱት ከማሰብ ነው። ያው በተቻለ ያክል ለማስረዳት እየሞከርኩ ያለሁትኝ። ረዘም ብሏል፣ አፉ በሉኝ። ጀዛኩም ላሁ ኸይረን። አላህ እኔንም እናንተንም ተጠቃሚዎች አላህ ያድርገን። አላህ ኢኽላሱን ይስጠን። ከዩልኝ ከይስሙልኝ የጸዳ የሆነ ስራ አላህ ያደርግልን። ጀዛኩም ላሁ ኸይረን። ነገ እሱ ፊት ስንቀርብ የሚመሰክርልን የሆነ ያማረ የሆነ ስራ አላህ ያርግልን። አላህ ኢኽላሱን ይስጠን። የተሳሳትኩት ነገር ካለ ከራሴ ጉድለት እና ከሚነ ሸይጣን ከሸይጣን ነው። በሚፈለገው መልኩ ደግሞ አስተምሬ ከሆነ በአላህ ሱብሓነሁ ወተዓላ እገዛና እርዳታ ነው። ያው እኛ አቅም የለንም። ለዛሬ እዚህ ጋር ይበቃናል። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።